ክብር ለጌታ ይሁን። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ሙቀቱ ነው፣ ደክሟችሁ ነው። ክብር ለኢየሱስ ይሁን። እስቲ ጮክ ብላችሁ አሜን በሉ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለ2025 የመጀመሪያ እሁድ እግዚአብሔር እንኳን አደረሳችሁ። ጌታ የተባረከ ይሁን። ዛሬ እግዚአብሔር የሚናገረን ቃል አለ። ህፃናት የሉም ዛሬ? ህፃናት ወይ እዛው ነው እንጸልይ ማለት ሙቀትም ስለሆነ እዛው ይሁንና እንጸልይላቸዋለን። ሁላችንም እጆቻችንን ወደ ህፃናት ዘርግተን እንጸልያለን። ደግሞም እግዚአብሔር ዛሬ በቃሉ እንዲናገረን ልባችንን ለእግዚአብሔር ቃል ክፍት አድርገን የጌታ መንፈስ በመካከላችን ስላለ፣ የእግዚአብሔር ሕልውና ከሙቀቱ በላይ ስለሆነ፣ በእግዚአብሔር ሕልውና ውስጥ በእግዚአብሔር መንፈስ ውስጥ ሆነን ዛሬ እግዚአብሔር አንድ ነገር እንዲናገረን እያሰብን፣ እግዚአብሔር በጸሎት ውስጥ፣ እግዚአብሔር በዝማሬ ውስጥ ተናግሮናል። አሁንም በቃል ውስጥ ሁሉም ዝማሬውን ጸሎቱን ከዚህ ቃል ነው የወጣውና እግዚአብሔር ይናገረናል። ሁላችንም እንጸልያለን። ቅዱስና የተፈራ የዘላለም አምላክ ልዑል እግዚአብሔር፣ ስለዚህ አስገራሚ ማለዳ ሕልውና ስላለበት፣ ያንተ መገኘት በመካከላችን ስላለበት፣ ስለዚህ ማለዳ እግዚአብሔር አምላካችንና አባታችን ሆይ፣ የመጣንበትን ሁኔታ አስረስቶ ወደ አንተ ሕልውና ውስጥ የሚያስገባንን የአምልኮ መንፈስ ስለለቀክበት ስለዚህ ማለዳ እግዚአብሔር አምላካችን ሆይ እጅግ አድርገን እናመሰግንሃለን። በጌታችን በኢየሱስ ክርስቶስ ስም ክብር ላንተ ይሁን። ጌታ አምላክና አባት እግዚአብሔር፣ ሁልጊዜ ታስገርመናለህ፣ ሁልጊዜ ታስደንቀናለህ። ጌታ ሆይ፣ ዛሬም አምላካችን እግዚአብሔር በዚህ የዓመቱ መጀመሪያ እሁድ የሰራዊት ጌታ እግዚአብሔር ለልጆችህ የምትናገረን ተስፋ ስላለ፣ ጌታ አምላክና አባት እግዚአብሔር በዚህ የዓመቱ መጀመሪያ እሁድ በዝማሬም በቃልም ስለመጣልን መልእክት እያመሰገንን፣ እንደገና ደግሞ በቃል ውስጥ እግዚአብሔር እንደምትናገረን ልባችንን እያዘጋጀን በዚህ ሰዓት ለቅዱሱ መንፈስህ ለመገኘትህና ለሕልውና እግዚአብሔር ስፍራውን ሁሉ እያስረከብን ደስ እያለን ጌታ አምላክ ሆይ በሕፃን በፊት እየፈነጠዝን አምላካችን እግዚአብሔር ምስጋናንና አምልኮ ለሚገባህ ለአንተ ለእግዚአብሔር እናመጣለን። በጌታችን በኢየሱስ ስም ክብር ለአንተ ይሁን። አባት ሆይ፣ እነዚህ ሕፃናት ደግሞ በፊትህ አሉ። እግዚአብሔር የዘላለም አምላክ ልጆችን የሰጠህን አንተ ነህ። የባረካቸው ያለህ አንተ ነህ። የሰራዊት ጌታ እግዚአብሔር ዛሬ አድገው በዚሁ መድረክ ላይ እስከሚያገለግሉን ድረስ እድል የሰጠህን አንተ ነህ። ዛሬም በዚህ ያሉ ሕፃናት ጌታ አምላክ ሆይ እንዲሁ እንጸልያለን። ዘመናቸው የተባረከ ይሁን። እግዚአብሔር በፊትህ በጥበብና በእውቀት በሞገስ ይደጉ። ባየህላቸው መስመር ላይ እግዚአብሔር በዛ መስመር ተጉዘው ወዳየህላቸው ግብ በኢየሱስ ስም ይድረሱ። ክፉ እንዳያገኛቸው በደም ይሸፈኑ። ጥበቃ፣ ምሕረትና ቸርነት ለልጆች ይብዛ። ሲወጡ ሲገቡ፣ ከወላጅ ሲለዩ፣ በትምህርት ቤት በተለያየ ስፍራ ሲመላለሱ ያንተ አብሮነት፣ ያንተ ጥበቃ፣ ምሕረትና ቸርነት በእነርሱ ላይ ይግነን። የሁለት አደራ አሳልፈን ሰጥተናል። 2025 ዓመተ ምህረት ጌታ ሆይ ወደ ትምህርት ቤት የሚሄዱ አሉ፣ ወደ መዋለ ሕፃናት የሚሄዱ አሉ። የዘላለም አምላክ በሚሄዱበት ሁሉ አምላካችን እግዚአብሔር ለጥበቃ አሳልፈን ሰጥተናቸዋልና በጌታ በኢየሱስ ስም በአንተ የተጠበቁ ይሁኑ። ደግሞም እግዚአብሔር ዛሬ በዚህ ማለዳ ጌታ አምላክና አባት እግዚአብሔር እድል ሰጥተሃቸው በአንተ ፊት ቃል ኪዳን ሊገቡ ያሉ ሙሽሮች አሉ። እግዚአብሔር የዘላለም አምላክ ይህን እድል የሰጠሃቸው አንተ ነህ። አባታችን አምላካችን እግዚአብሔር ለዚህ የክብር ጋብቻ እንዲበቁ እድል ስለሰጠሃቸው፣ ነገሮችን ሁሉ ስም ይባረክ። እኔንም ባሪያህን እርዳኝ፣ ቃልህን ተናገረን። በዚህ ያለው ነገር የሚሆነው ሁሉ ክብሩ ለስምህ ይሁን። እንወድሃለን በጌታ በኢየሱስ ስም። ክብር ለጌታ ይሁን። ያው ሙቀቱ በጣም ከፍተኛ እንደሆነ ይሰማኛል። እግዚአብሔር በረዳኝ መጠን አጠር አድርጌ እግዚአብሔርን ቃል አብረን እንካፈላለን። ክብር ለኢየሱስ ይሁን። አንደኛ ሳሙኤል ምዕራፍ 1 ከ1 ጀምሮ ያለውን ቃል በማንበብ የዛሬውን እግዚአብሔርን ቃል እናያለን። አንደኛ ሳሙኤል ምዕራፍ 1 ከ1 ጀምሮ። በተራራማው በኤፍሬም አገር ከአርማቴም መሴፋ የሆነ ስሙ ሕልቃና የተባለ ኤፍሬማዊ ሰው ነበር። እርሱም የኢያሪምኤል ልጅ የኤሊሁ ልጅ የቶሁ ልጅ የናሴብ ልጅ ነበር። ሁለትም ሚስቶች ነበሩት። የአንዲቱ ስም ሐና የሁለተኛይቱም ስም ፍናና ነበር። ለፍናናም ልጆች ነበሯት፣ ለሐና ግን ልጅ አልነበራትም። ያም ሰው በሴሎ ይሰግድ ዘንድ ለሰራዊት ጌታም ለእግዚአብሔር ይሰዋ ዘንድ ከከተማው በየዓመቱ ይወጣ ነበር። የእግዚአብሔርም ካህናት ሁለቱ የኤሊ ልጆች አፍኒንና ፊንሐስ በዚያ ነበሩ። ሕልቃና የሚሰዋበት ቀን በደረሰ ጊዜ ለሚስቱ ለፍናና ለወንዶችና ለሴቶች ልጆቿ ሁሉ እድል ፈንታቸውን ሰጣቸው። ሐናንም ይወድ ነበረና ለሐና ሁለት እጥፍ እድል ፈንታ ሰጣት። እግዚአብሔር ግን ማኅፀኗን ዘግቶ ነበር። እግዚአብሔር ማኅፀኗን ዘግቶ ነበርና ጣውንቷ ታስቆጣት ታበሳጫትም ነበር። በየዓመቱ እንዲህ ባደረገ ጊዜ እርሷም ወደ እግዚአብሔር በምትወጣበት ጊዜ ታበሳጫት ነበር። ሐናም ታለቅስ ነበር፣ አንዳችም አትቀምስም ነበር። ባሏም ሕልቃና ሐና ሆይ ለምን ታለቅሻለሽ? ለምንስ አትቀምሽም? ለምንስ ልብሽ ያዝንብሻል? እኔስ ከ10 ልጆች አልሻልልሽምን? አላት። በሴሎ ከበሉና ከጠጡ በኋላ ሐና ተነሳች። ካህኑም ኤሊ በእግዚአብሔር መቅደስ መቃን አጠገብ በመንበሩ ላይ ተቀምጦ ነበር። እርሷም በልቧ ትመረር ነበር። በእግዚአብሔርም ፊት ጸለየች፣ ጽኑ ለቅሶም አለቀሰች። እርሷም አቤቱ የሰራዊት ጌታ ሆይ፣ የባሪያህን መዋረድ ተመልክተህ ብታስበኝ፣ እኔንም ባትረሳ፣ ለባሪያህም ወንድ ልጅ ብትሰጥ ዕድሜውን ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭም በራሱ ላይ አይደርስም ብላ ስእለት ተሳለች። ጸሎቷንም በእግዚአብሔር ፊት ባበዛች ጊዜ ኤሊ አፏን ይመለከት ነበር። ሐናም በልቧ ትናገር ነበር፣ ድምጿም ሳይሰማ ከንፈሯን ታንቀሳቅስ ነበር። ኤሊም እንደ ሰከረች ቆጠራት። ኤሊም ስካርሽ እስከ መቼ ነው? የወይን ጠጅሽን ከአንቺ አርቂው አላት። ሐናም ጌታዬ ሆይ አይደለም፣ እኔስ ልቧ ያዘነባት ሴት ነኝ፣ ጠጅና ሌላ የሚያሰክር ነገር አልጠጣሁም። ነገር ግን በእግዚአብሔር ፊት ነፍሴን አፈሰስሁ። ሐዘኔና ጭንቀቴ ስለበዛ እስካሁን ድረስ ተናግሬያለሁና ባሪያህን እንደ ምናምንቴ ሴት አትቁጠረኝ ብላ መለሰችለት። ኤሊም በደህና ሂጂ፣ የእስራኤልም አምላክ የለመንሽውን ልመና ይስጥሽ ብሎ መለሰላት። እርሷም ባሪያህ በዓይንህ ፊት ሞገስ ላግኝ አለች። ሴቲቱም መንገዷን ሄደች፣ በላችም፣ ፊቷም ከእንግዲህ ወዲያ ሐዘንተኛ መስሎ አልታየም። ትንሽ ርዕሴ ረዘም ይላል። የወሰድኩት ከአንደኛ ሳሙኤል ምዕራፍ 1 ቁጥር 27 ላይ ያለውን ቃል ነው። ስለዚህ ሕፃን ጸለይሁ፣ እግዚአብሔርም የለመንሁትን ልመናዬን ሰጥቶኛል በሚል ርዕስ ጥቂት የእግዚአብሔርን ቃል ከዚህ ሀሳብ እንነጋገራለን። እዚህ አሁን ባነበብኩላችሁ ክፍል ላይ ሕልቃና ለሚባል ሰው ሁለት ሚስቶች አሉት። የአንዲቱ ስም ሐና ነው። የሁለተኛይቱ ስም ፍናና ነው። ለፍናና ልጆች ነበሯት፣ ለሐና ግን ልጅ አልነበራትም። ከዛ ትቀጥልና ደግሞ ስታዩ ወረድ ብላችሁ ሐናን ፍናና ታበሳጫት ነበር፣ ታስቆጣት።
ወጣትም ነበር የሚል ቃል ታገኛላችሁ። በዚህ ቦታ ላይ የሐና ልጅ አለመውለድና የፍናና ልጅ መውለድ፣ የሐና የልጅ አለመውለዷን ምክንያት ማወቅና የፍናና ደግሞ ልጅ መውለዷን ምክንያቱን አለማወቅ፣ በሁለቱ ላይ ያለውን ለውጥ እንመለከታለን። ሐና ማህፀኗን የዘጋው እግዚአብሔር ነው። ማህፀኗን ዘግቶ ነበርና ይላል። ስለዚህ ሐና ማህፀኗን የዘጋባት እግዚአብሔር እንደሆነ ስለምታውቅ ሐና ወደ እግዚአብሔር ትጮኻለች፣ ወደ እግዚአብሔር ትጸልያለች። እሱ የዘጋውን ማህፀን ማንም ሊከፍትላት እንደማይችል ስለምታውቅ ሐና በጽናት በአምላኳ በእግዚአብሔር ፊት ስለተዘጋባት ማህፀን ትጸልያለች። ፍናና ደግሞ ማህፀኗን የከፈተና የብዙ ልጆች እናት እንድትሆን ያደረጋት ማን እንደሆነ አታውቅም። ከዚህ የተነሳ ልጆችን እሷ የመውለድ ብቃት እንዳላትና ልጆች የመውለድ ችሎታ እንዳላት፣ ልጅ መውለድ ከእርሷ ማንነት የተገኘ እንደሆነ በማሰብ የሐና ደግሞ አለመውለድ ልጅ የመውለድ ችሎታ የሌላት፣ ልጅ የመውለድ አቅም የሌላት አድርጋ ስለምታስብ ፍናና በትልቅ ትዕቢት ውስጥ ነው ያለችው። ምንጩን ስላላወቀች፣ ማህፀኗን የከፈተላት እግዚአብሔር እንደሆነ፣ የብዙ ልጆች እናት እንድትሆን ያደረጋት እግዚአብሔር እንደሆነ ብታውቅ ኖሮ ፍናና በጣም ትሁት፣ በጣም ደግ፣ ለሐና የምትራራ፣ ለሐና የምታዝንላት ሴት ትሆን ነበር። ግን እቺ ሴት ለሐና እንዳታዝን ያደረጋት፣ በሐና ላይ እንድትታበይ ያደረጋት፣ ሐናን እንድታበሳጫት፣ እንድታስቆጣት ያደረጋት አለማወቅ ነው። እስቲ አለማወቅ ነው። ሐና በማንም ላይ ምንም የላትም፣ ምንም የላትም፣ ልጅ የላትም። ልጅ አለመኖሩ ከባድ እንደሆነ ታውቃለች። ግን ማንም ላይ ምንም ስትል አናያትም። ሐና ትጸልያለች። ሴሎ ያኔ ህዝቡ እየሄደ ለእግዚአብሔር መስዋዕትነት መስዋዕት የሚያቀርብበት ቦታ ነው። በዛ ቦታ ላይ ኤሊ የሚባል ካህን አለ። እንደገና ደግሞ ሌሎች ካህናት አገልጋዮች አሉ። በዛ ውስጥ የኤሊ ልጆች ደግሞ አፍኒንና ፊንሐስ የሚባሉ አሉ። እነዚህ ሁለቱ ሰዎች በጣም የተለያዩ ሰዎች ናቸው። ሐናና ፍናና መረዳታቸው ይለያያል፣ እውቀታቸው ይለያያል፣ ያሉበት ደረጃ ይለያያል። ሁለቱም ግን የአንድ ሰው ሚስት ናቸው። እና አምልኮ ቦታ ላይ ስትሄድ ሰፈር ውስጥ ብቻ አይደለም፣ ሰፈር ውስጥ ብቻ አይደለም ፍናና የምታበሳጫት፣ የምታስቆጣት፣ የምታናድዳት። እኔ የብዙ ልጆች እናት ነኝ፣ ባሌ ከኔ ጋር ነው ብላ ሰፈር ውስጥ ብቻ ሳይሆን ወደ ሴሎም ሲወጡ ሴሎ ላይ ተከትላ ሄዳ በሴሎም ታበሳጫታለች። እግዚአብሔር በሚመለክበትም ቦታ ለመስዋዕት አብረው እየሄዱ፣ ለእግዚአብሔር አምልኮ ለማቅረብ እየሄዱ፣ ለእግዚአብሔር መስዋዕት ለማቅረብ፣ እግዚአብሔርን ለማምለክ ሴሎ እየሄዱ፣ ሴሎ ግን አብረው እየሄዱ እዛው ታበሳጫታለች፣ ታስቆጣታለች። ሐና ታለቅሳለች፣ መሪር ለቅሶ ታለቅሳለች። ሐና ወደ ሴሎ ስትሄድ አትበላም፣ አትጠጣም። ምክንያቱም ያልተመለሰ ጥያቄ አላት። ዛሬ አንድ መልእክት አለኝ። ያልተመለሰ ጥያቄ ይዛችሁ በውስጣችሁ ተሸክማችሁ እየጮኻችሁ ያላችሁ ሰዎች፣ ማንም አታችሁ ረዳት አታችሁ የእናንተ ነገር ያልገባቸው፣ ወይኔ የሐና ጉዳይ ቢገባቸው፣ የሐና ውጤት ቢገባቸው፣ ዛሬ ሐና በእንደዚህ አይነት ሁኔታ ብቻዋን የምታመጣው፣ ብቻዋን የምትጨነቅበት ጉዳይ አልነበረም የያዘችው። የያዘችው ተራ ነገር አይደለም። የሚያስለቅሳት ተራ ነገር አይደለም። የሚያስጮኻት ተራ ነገር አይደለም። ዝም ብሎ ልጅ አይደለም የሚያስለቅሳት የሚያስጮኻት። አልገባትም። እሷም ለምን እግዚአብሔር ማህፀኗን እንደዘጋ አታውቅም። ግን ትጮኻለች። ፍናና እየቀያየረች አንዴ ወንድ አንዴ ሴት ትወልዳለች። ምን አለበት እየወለደች ዝም ብትላት? እሷ ከተሳካላት ዝም ብትላት ምን አለበት? ብትችል ብታጽናናት፣ ብትችል ብትረዳት፣ ካልቻለች ዝም ብትል ምን አለበት? ባታናድዳት። መች አነሳት ቁስሉ? መች አነሳት ህመሙ? መች አነሳት ቅዝቃዜ ውስጥ ያለው ህመም? ብቻዋን ያለ ሰው የምትጮህበት ጩኸት እሱ መች አነሳት? ሌላ ተጨማሪ እኮ ሐና ያስፈልጋት በቂ ህመም አለባት። ምናልባት በዚህ ቦታ ላይ አልተጻፈም እንጂ እስራኤላውያን ልጅ የማይወልዱ መካኖችን ይነቅፏቸዋል። ትዝ ይላችኋል። ኤልሳቤጥ ነቀፌታን በሰው መካከል ያስወግድልኝ ዘንድ አለች። የሚነቅፏት አሉ በዙሪያዋ ላይ። ሴትየዋ ግን ያለማቋረጥ ሴሎ ትሄዳለች። እስቲ ያለማቋረጥ ሴሎ ይሄዳል በሉ። ድምፃችሁ ይሰማ በእግዚአብሔር። እኔ ዛሬ መልእክት ነግሬያችሁ ወርዳለሁ። እስቲ አሜን በሉ። ይሄ መልእክት በጌታ በኢየሱስ ስም ያገኛችሁ። ዛሬ ከሙቀት የተነሳ ከመልእክቱ ጋር መተላለፍ አይሆንባችሁ። ይኸውላችሁ እቺ ሴት ያለ ማቋረጥ ፕሮግራሟን ጠብቃ ሴሎ ትሄዳለች። አንድ ጊዜ አይደለም፣ አንድ ዓመት አይደለም፣ 2 ዓመት አይደለም፣ ደጋግማ ከነ ጥያቄዋ ለዓመታት ትሄዳለች ሴሎ። ምን እያደረገቻት? እያበሳጫቻት፣ እያስቆጣቻት፣ እያናደደቻት እስከ መቼ ድረስ ነው ብትለኝ፣ የእግዚአብሔር ጊዜ እስከሚደርስ። እስቲ አሜን በለኝ። ምታለቅሰው የእግዚአብሔር ጊዜ እስከሚደርስ፣ ምትጨነቀው የእግዚአብሔር ጊዜ እስከሚደርስ፣ ምትገፋው፣ ምትናቀው፣ ምትተቸው የጌታ ጊዜ እስከሚደርስ ለአንተም እግዚአብሔር ቀን አለው። እስቲ አሜን በሉ። እስቲ አሜን በሉ። እግዚአብሔር በእውነት የጉብኝት ዓመቱ ነው። የምትጎበኙ ሰዎች አላችሁ። ብቻችሁን ያማጣችሁ፣ ብቻችሁን የዘላለም ፕሮግራም ይዛችሁ፣ የእግዚአብሔርን ፕሮግራም ተሸክማችሁ እንዲሁ እያማጣችሁ፣ እኔ ተራ ብጠላልኩ እዚህ ምድር ላይ ተወልዶ ሞተ የሚባል ታሪክ አይደለም። የምነግርህ የእግዚአብሔር ፕሮግራም አስፈጻሚ፣ ጽንስ በውስጥ ይዘህ የምታለቅስ የሰራዊት አምላክ እግዚአብሔር 2025 አንተን የሚገልጥበት ዓመት ይሆንልህ። አሜን በለኝ። ይሁንልህ፣ ይሁንልህ፣ ይሁንልህ። በጥያቄ ውስጥ ሆነ፣ በችግር ውስጥ ሆነ ተቋቁመ አምላክን ዝም ብለህ እያመለክ በዛ ላይ ተጨማሪ ቅዝቃዜ አያስፈልግም። እስቲ አያስፈልግም በሉ። እስቲ አያስፈልግም በሉ። ቁስል ላይ ጨው ወይም የሚያቃጥል ነገር የምትጨምር ሴት ነች ፍናና። ፍናና ከባድ ሴት ነች። ምንም ርኅራኄ የሌላት፣ ምንም ላይ ምንም የማይሰማት፣ ምንም የማይሰማት። ግን እኮ ለምን መሰላችሁ ያልተሰማት? ለምን መሰላችሁ ለማዘን ያልቻለችው? የራሷ ችሎታ አድርጋ ስለወሰደች፣ ልጅ የመስጠት ጉዳይ የእግዚአብሔር እንደሆነ ስላልገባት፣ እግዚአብሔር እንደሰጣት ስላላወቀች፣ የትኛውም እውቀት ይኖርህ፣ የትኛውም ጥበብ ይኖርህ፣ የትኛውም ብልጽግና ይኖርህ፣ የትኛውንም ያክል ነገር ይኖርህ፣ ምንጭ አለው። ምንጩ የሰራዊት ጌታ እግዚአብሔር። አንተ የሆነ ለምንጩ ክብር መስጠት ስትጀምር እግዚአብሔር በዛ ላይ ተጨማሪ ሌላ ፕሮግራም ያወጣብሃል። አንተ የራስህ ስታደርገው ግን ፕሮግራሙ ከዛ ቀን አለ። እስቲ አሜን በሉ። ፍናና መንገድ ይቀጥላል። በጌታ በኢየሱስ ስም እንዲህ አይነት ሰው ያርጋችሁ። በእውነት እንዲህ ያለ ሰው ያርጋችሁ። እግዚአብሔር እውቀት ቢሰጥ፣ ሀብት ቢሰጥ፣ ጥበብ ቢሰጥ፣ በአገልግሎት የምትባል ብትሆን፣ በአንተ ውስጥ ሆኖ ሁሉን ያደረገ የሰራዊት ጌታ እግዚአብሔር እሱን እያከበርክ ከጓደኞች ጋር በትህትና ካልሄድክ ያንተ ምዕራፍ መቀጠል አይችልም፣ መቀጠል አይችልም። ይቺ ሴት የተቀበለችው ከማን እንደሆነ ብታውቅ ትሁት ትሆን ነበር። ስለማታውቅ ትዕቢት ውስጥ ገብታ ምን በቃ አበሳጨቻት። እኔ የገረመኝ በዚህ ቦታ ላይ ኤሊ ተመላልሳ ተመላልሳ ስትሄድ በሄደች ጊዜ ሁሉ ከንፈሯ እየተንቀሳቀሰ ምን እንደምትናገር አያውቅም። የሚገርማችሁ ይሄንን ቃል እስከተናገረበት ቀን ድረስ ኤሊ በጭራሽ ሐናን አላወቃትም። መንፈሳዊ ድንዛዜ ውስጥ ነው። አልበራለትም የዚህ ሴት ጉዳይ። ብዙ ጊዜ ነው ደጋግማ ሴሎ እየሄደች ሴትየዋ እንደ እብድ የምታለቅሰው። ድምፅ ስለሌላት፣ የምትናገረው ቃል ስለማይሰማ፣ አንቺ ይሄ ነው መፍትሄሽ የሚላት የለም። ዝም ብላ ከንፈሯን አንቀሳቅሳ አንቀሳቅሳ ተመልሳ ትመጣለች። ሰፈር ከመጡ በኋላ እንደገና ፍናና ትጸንሳለች፣ ታያታለች፣ ትወልዳለች ፍናና። እሷ ግን እንዲሁ እየሆነች እየቀጠለች ነው። አንድ ቀን ደረሰ። ያ አንድ ቀን ለአንተ ዘንድሮ ይሁንልህ። እስቲ አሜን በለን። ያቺ አንድ ቀን ለብዙ ጊዜ ለብዙ ጊዜ ተሸክመህ ማንም ሊያቅልህ ያልቻለ፣ ብቻህን የተሸከምክ፣ ብቻህን ያማክ፣ ማንም ዞር ብሎ ያላየ፣ ማንም ያልተመለከተ፣ እስራኤልን የሚያስቀጥል ታሪክ ነው እሷን እያስለቀሳት ያለው። ትልቅ ነገር ይዘህ፣ ትልቅ ነገር ተሸክመሽ በማንም እይታ ውስጥ ያልገባችሁ በጌታ በኢየሱስ ስም ዘንድሮ የምትገለጡበት ዓመት ያድርግላችሁ። በኢየሱስ ስም ይሄ ዓመት አይለፋችሁ። የመሸጋገሪያ ዓመት ይሁንላችሁ። ያኛው በቃ የሚባልበትና አዲስ ሆናችሁ የምትገለጡበት ዓመት የሰራዊት አምላክ እግዚአብሔር ያድርግላችሁ። ሐና በእንደዚህ አይነት ጭንቀት ውስጥ ነበር የነበረችው። ግን አንድ ቀን ከብዙ ዓመታት በኋላ፣ ፍናና ብዙ ከወለደች በኋላ አንድ ቀን የኤሊ ዓይኖች ተከፈቱ። ምንም እንኳን ኤሊ ደንዝዞ ያለ ቢሆንም፣ ምንም እንኳን ኤሊ በራሱ እግዚአብሔርን አልበደለም፣ እግዚአብሔርን አላሳዘነም። ግን ኤሊ በቤቱ ውስጥ የሚሆነውን፣ በልጆቹ ላይ የሚሆነውን ነገር እየተመለከተ በቸልታ በማለፉ ምክንያት በጣም ከባድ ወቅት እስራኤል የነበረችበት ጊዜ ከባድ ጊዜ ነበረ። ስለዚህ ዓይኑ አንድ ቀን ተከፈተ፣ አያት። ግን ዓይኑ ሲከፈት ያያት የራሱን እይታ ስለሆነ ብቻ ለማንኛውም እቺ ሴትዮ አንድ ምክንያት እንዳላት አሰበ። አይወላችሁ አጠያየቁ፣ አመለካከቱ የኤሊ ትክክል አይደለም። አላወቃትም። የእሷ ዘመን ስለደረሰ፣ የእሷ ጊዜ ስለደረሰ፣ ከእሱ አንደበት ትንቢታዊ ቃል በሐና ላይ መውጣት ስላለበት፣ እግዚአብሔር ፕሮግራሙ ስለሆነ፣ ሰዓቱ የእግዚአብሔር ስለደረሰ እንጂ ኤሊ ሐናን ተረድቷት አይደለም፣ ተረድቷት አይደለም። ሀሳባችሁ ወደ ላይ ነው። ከዲያቆናት በስተቀር ሌሎች ሰዎች ባትንቀሳቀሱ ደስ ይላል። በጣም ቢያያትም እሷ በምትመልስለት መልስ ኤሊ ተስተካከለ። አንቺ ሴት እስከ መቼ ድረስ ነው ስካርሽ? ምን አላት ማለት ነው? እስቲ ሰካራም በሉ፣ ድምጻችሁ ይሰማ። ሰካራም በሉ እስቲ። ሰካራም ነሽ አላት። ስካርሽ እስከ መቼ? የወይን ጠጅሽን ከአንቺ ምን በይው አላት? አርቂው አላት። እሷ ግን እኔ ሰካራም አይደለሁም ጌታዬ ሆይ ትህትናው። ኧረ እስቲ አሚን በሉ። ከእግዚአብሔር ጋር ጥብቅ ግንኙነት ያላቸው ሰዎች በትህትና ይታወቃል። ቢሆንላቸው ባይሆንላቸው፣ ቢሳካላቸው ባይሳካላቸው በጣም ትሁቶች ናቸው። እቺ ሴት ኤሊ ከተናገራት አንጻር በትህትና መመለስ ያለባት ሴት አለች። የሚያስቆጣ እያስቆጣቻት እያበሳጨቻት ያለች አንድ ሴት አለች፣ በቂ ነበረች። ግን ካህን ነው፣ ከእሱ የምትጠብቀው በየዓመቱ እየሄደች ከዛሬ ነገ እግዚአብሔር በሱ በኩል ምን ይናገረኛል ብላ ነው የምትጠብቀው። የዚህ ሴት ስብራት ከባድ የሆነው ከኤሊ አንደበት ልጅ ትወልጃለሽ የሚል ነገር ስትጠብቅ፣ እሷን የሚረዳት መስሏት ስትጠብቅ፣ ዘንድሮ ከሰው ጠብቀህ ያጣኸውን ከእግዚአብሔር እጅ ታገኛለህ። አሜን በለኝ። ከሰው ጠብቃችሁ ያጣችሁትን፣ ከሰው ፈልጋችሁ ያጣችሁትን፣ ሰዎችን ተስፋ አድርጋችሁ፣ አገልጋዮችን ሊሆን ይችላል፣ ሽማግሌዎችን ሊሆን ይችላል፣ እንደገና ደግሞ ለምድራዊ ነገር ባለጠጎችን፣ ለእውቀት አዋቂዎችን ተስፋ አድርጋችሁ ሊሆን ይችላል። ዘንድሮ በጌታ በኢየሱስ ስም ተስፋ ካላደረጋችሁት ከእግዚአብሔር በክርስቶስ ኢየሱስ ስም ለእናንተ ተስፋ የሆነ ነገር ይውጣላችሁ። አይኖቻችሁ ከሰው ላይ በኢየሱስ ስም ይነሳ። የእግዚአብሔር ፕሮግራም ባይኖርባት ኤሊ ጉድ አድርጓት። የእግዚአብሔር አጀንዳ ባይኖርባት ኤሊ ጉድ አድርጓታል። ኤሊ ብቻ ጠብቃ ቢሆን እሷ ከኤሊ አንደበት የምትጠብቀው መልእክተኛ ስለሆነ መልእክት ትጠብቃለች እንጂ አድራጊው ማን እንደሆነ ታውቃለች። ከእግዚአብሔር ጋር ጥብቅ ግንኙነት ነው ያላት። ሰው እየጾመች እየጸለየች የችግሯን መፍትሄ ያመጣች አስገራሚ ከሚባሉ ሴቶች ውስጥ አንዷ ናት ሐና። አለቀሰች። እኔም ባሪያህን እንደ ምናምንቴ ሴት አትቁጠር፣ ምናምንቴ አይደለሁም። ከዛ ይልቅ ግን ልቧ ያዘነባት ልቧ የተሰበረብኝ ሴት ነኝ። ባሪያህን እንደ ምናምንቴ ሴት አትቁጠር ብላ ስትለው ኤሊ ደነገጠ። ሰካራም ባለበት አንደበቱ አፉን ቀየር አደረገና እግዚአብሔር አምላክ የለመንሽውን ልመና በጌታ በኢየሱስ ስም ዘንድሮ የለመናችሁትን ልመና የምትቀበሉበት ዓመት ያደርግላችሁ። እግዚአብሔር አምላክ በክርስቶስ ኢየሱስ ስም በራችሁን የሚከፍትበት ዓመት ያደርግላችሁ። ያለቀሳችሁበትን ነገር መልስ የምትቀበሉበት ዓመት የሰራዊት አምላክ እግዚአብሔር ያደርግላችሁ። ምንም አላላትም። የሰራዊት ጌታ እግዚአብሔር እንዲህ ይልሻል፣ የዛሬ ዓመት ወንድ ልጅ ትወልጃለሽ አላላትም፣ አላላትም። ባረካት። እኛ ባርኮት ቀላል ነገር ይመስለናል አይደል? ዝም ብለህ ባርኮት ውሰድ። እውነቴን ነው የምልህ። ከቤተ ክርስቲያን ስትባረክ አሜን በል። እናት አባት እንዲባርኩ እድል ስጣቸው፣ መንገድ ክፈትላቸው። በረከት ቀላል ነገር አይደለም። ስትባረኩ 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 በረከቱ እናንተ ከፍ እያደረጋችሁ ይመጣል። በጌታ በኢየሱስ ስም የሰማይ አምላክ እግዚአብሔር ይባርካችሁ። እቺ ሴት የዛሬ ዓመት ወንድ ትወልጃለሽ አይደለም የተባለችው፣ የለመንሽውን ልመና ይስጥሽ ሲላት በዛን ጊዜ ፊቷ ሐዘንተኛ መስሎ አልታየም። እንደው በላች፣ ጠጣች፣ በእምነት በተስፋ ተመለሰች። እኔ የምነግራችሁ ይሄ ወቅት ቀላል ወቅት እንዳይመስላችሁ። እቺ ሐና በር እግዚአብሔር ማህፀኗን ዘግቶባት የምታለቅሰው ሐና ለግሏ ልጅ አይደለም። ቤቷ ውስጥ ድክ ድክ ለሚል ልጅ አይደለም። ስለት ነው የተሳለችው። እግዚአብሔር ፊት ኤሊ አልሰማትም እንጂ ኤሊ ባርኮቱን ከማውጣቱ በፊት ለእግዚአብሔር ስለት ነው የተሳለችው። ባሪያህን ብታስበኝ፣ ለባሪያህም ወንድ ልጅን ብትሰጥ፣ እድሜውን ሁሉ ለአንተ እሰጠዋለሁ፣ ምላጭ በራሱ ላይ አያርፍበትም ብላ ስለት ነው የተሳለችው። ይሄ ከንፈሯ ብቻ ይንቀሳቀስ ስለነበረ ኤሊ አልገባው። እሷ ግን ለአምላኳ ስለት ስትሳል ያንን ስለት እግዚአብሔር ሰምቶታል። ስለዚህ በኤሊ አፍ ውስጥ ሆነና ባረካት። እግዚአብሔር እቺን ቃል ከሐና ይፈልጋል። ለካ እግዚአብሔር የሐናን ማህፀን የዘጋው ከሐና የሚወለደው ልጅ በእግዚአብሔር ቤት ውስጥ ትልቅ ፕሮግራም የተያዘበት ልጅ ነው። ለካ እግዚአብሔር ለሐና ነገሯን ያዘገየባት እችን ስለት እስከምትሳል ነው። ሐና ስለቱን ባትሳል ልጇ አገኘሁ ብላ ልጇን የራሷ ነበር የምታደርገው። ግን የራሷ ልታደርግ በማትችልበት ሁኔታ በሰራዊት ጌታ በእግዚአብሔር ፊት ቆማ ለእግዚአብሔር ስለት ተሳለች። ስለት አለማስገባት ደግሞ አይቻልም። ስለዚህ ሐና ልትጓጓ እንኳን ብትችል ስለገባችው ስለት ልጇን ትሰጣለች። ምን ይሆን ከአንደበትህ የጠበቀው እግዚአብሔር? እስከ ዛሬ እየጮህክ ነው አይደል? እስከ ዛሬ እየጸለይክ ነው አይደል? ምን ጠብቆ ይሆን እግዚአብሔር? እንጂ የምታመጥበት ጉዳይ ለማን ክብር ይሆን? እንጂ የምታለቅስበት ጉዳይ ለማን ክብር ይሆን? እግዚአብሔር ከመስጠቱ በፊት promise ይፈልጋል። ዛሬ ቃል ግባለት ለእግዚአብሔር። ምን ታደርገዋለህ ቢሰጥህ? ምን ታደርገዋለህ? ብልጥግና ቢሰጥህ ምን ታደርገዋለህ? እውቀት ቢሰጥህ ምን ታደርገዋለህ? ጸጋ ቢሰጥህ ምን ታደርገዋለህ? እግዚአብሔር ፍናና እነዚህን ሁሉ ልጆች እየወለደች ሐና ይህችን ቃል ከአንደበቷ እስከሚወጣ ድረስ ዝም አላት እግዚአብሔር። ዘመኑን በሙሉ ለአንተ ቤት ሰጠዋለሁ፣ ለአንተ የተሰጠ ይሆናል። በራሱ ላይ ምላጭ አያርፍበትም። ይህን ስለት ከተሳለች በኋላ ኤሊ ባርኳት ወጣች። ለምንድን ነው ልጁ የተፈለገው? ሳሙኤል ለምንድን ነው የተፈለገው? ሐና ለምንድን ነው የተጨነቀችው ብትለኝ፣ ሳሙኤል እስራኤል ከኢያሱ ቀጥሎ በመሳፍንት ዘመን በተለያዩ መስፍኖችን እግዚአብሔር እያስነሳ እስራኤልን ይመራ ነበር። አንድ ትልቅ ለውጥ ሊያደርግበት የፈለገው የመጨረሻው መስፍን ሳሙኤል ነው። ከመስፍን አገዛዝ ህዝቡን አውጥቶ ወደ ንጉሳዊ አገዛዝ ሊያሸጋግር የተጠራው ሰው፣ የተመረጠው ሰው ሐና አላወቀችም። ማህፀኗ ውስጥ ሆኖ የሚያስጮኻት ሳሙኤል። አንተ ውስጥ አስቀምጦ እግዚአብሔር የሚያስለቅስህ ለአንተ ሳይሆን ለእግዚአብሔር ቤት አገልግሎት ነው። አሜን በል። ጮክ በልና አሜን በል። ብርህ ቢሆን ለእግዚአብሔር ቤት አገልግሎት፣ እውቀትህ ቢሆን ለእግዚአብሔር ቤት አገልግሎት፣ ጸጋ ቢሆን ለእግዚአብሔር ቤት አገልግሎት ነው። እግዚአብሔር ቢሰጥህ ምን ታደርገዋለህ? አጠገብህ ያለውን ሰው እንዲህ ያለቀስክበትን ጉዳይ በሉት፣ እንዲህ የምትጮህበትን ጉዳይ በሉት፣ እየተናክበት ያለውን ጉዳይ በሉት፣ በሌሎች እየተገፋህ ያለበትን ጉዳይ በሉት፣ እየተተቸህ ያለበትን ጉዳይ በሉት። እግዚአብሔር ቢሰጥህ በሉት፣ ለማን ታደርገዋለህ በሉት። ክብሩ ለማን ይሆን? ማን ይጠቀምበት? ብዙ ጊዜ ስለምንፈልጋቸው እንጸልያለን፣ እንጾማለን፣ የተለያዩ ነገሮች እናደርጋለን። ግን እግዚአብሔር ቢሰጠኝ ቢሰጠኝ ለምን መሰለ? ሰጥቶ አንተን ማጣት አይፈልግም። ከልክሎ አንተን ማግኘት ይፈልጋል። አጠገባችሁ ያለውን ሰው መልእክት ነው ስማ በሉት። የምትፈልገውን ሰጥቶ በሉት። አንተን ማጣት አይፈልግም። አንተን አግኝቶ የምትፈልገውን መከልከል ይሻላል። አሜን በለኛ። ክብር ለኢየሱስ ይሁን። ለምንድን ነው ብትለኝ እግዚአብሔር መጀመሪያ የማስፈልገው እኔ ነው። ለማገልገል እኔ ነኝ የማስፈልገው። ለእግዚአብሔር ቤት ለመስጠት እኔ ነኝ መጀመሪያ የማስፈልገው። እኔን አጥቶ ለእኔ የሚያስፈልገኝን አይሰጠኝም። እኔ ገረመኝ፣ መጽሐፉን እያጠናሁት እያለ ይሄ ቃል ወደ ውስጤ መጣ። ወይ ጉድ! ሐና ይሄን ቃል ስትናገር እግዚአብሔር ወደ ሳሙኤል ጋር ሄደና መልእክት ላከላት። ምን ስትል? ለአንተ ሰጠዋለሁ ብላ ቃል ስትገባ። ለምን ሳሙኤል በዛ ወቅት አስፈላጊ ነው? ምክንያቱም የእግዚአብሔር ቤት ተበለሻሽቷል። የተበለሻሸ ነገር አለ። ቤተ መቅደሱ ጋር እዛ ሴሎ ላይ ያለው አምልኮ ተበላሽቷል። መስዋዕት ይሰዋል። የሚሰዋው መስዋዕት የኤሊ ልጆች፣ ኤሊ ሊቀ ካህን ነው እዛ ቦታ ላይ። ሌላው ደግሞ ፈራጅም ነው ኤሊ ሳሙኤል እስከመጣ ጊዜ ድረስ። እና እዛ ቦታ ላይ የኤሊ ልጆች አፊናንና ፊንሐስ ካህናት ናቸው። ምን እያደረጉ ነው ብትሉኝ፣ ለእግዚአብሔር የሚቀርበውን የሚቃጠለውን መስዋዕት፣ ካህናት የሚያቀርቡትን መስዋዕት የተወሰነው በእግዚአብሔር መሠዊያ ፊት ይቃጠላል። የተወሰነውን ደግሞ ካህናት ቀቅለው ፕሮግራሙን ከሚመራው ጋር አንድ ላይ ሆነው ተሰባስበው ይበሉታል። አፊናንና ፊንሐስ ግን በጣም ደፋሮች፣ የፈለጉትን ማድረግ የሚችሉ ሰዎች ናቸው። ስለዚህ ለእግዚአብሔር መስዋዕቱ ከመቅረቡ በፊት ለእግዚአብሔር የሚቀርበውን የደህንነት መስዋዕት ከፈለጉበት የእንስሳው part ወስደው ይበላሉ። ለእግዚአብሔር ከመሰዋቱ በፊት ይበላሉ። ለካህናቱ የተለየውን ደስ ካላቸው ወስደው ይበላሉ። ይሄ ብቻ አይደለም። ለአምልኮ ከሚመጡ ሴቶች ጋር ያመነዝራሉ። አስገድደዋቸው ምንዝርና ሴሎ ላይ ይፈጽማሉ። ለካ እዚህ ውስጥ ሳሙኤል ቁጭ ብሎ ነው ሐናን የሚያስመጣት። ሐና የምታመጣው፣ ሐና የምታለቅሰው እንደ ፍናና አንድ ቃል ብቻ ወለደች፣ ብዙ ልጆች ወልዳለች፣ ታስቆጣታለች፣ ታበሳጫታለች ከሚል ሀሳብ በስተቀር ስለ ፍናና መጽሐፍ ቅዱስ የሚለው ነገር የለም። የሚገርማችሁ የስሙን ትርጉም እንኳን ለማወቅ ፈልጋችሁ የተለያዩ መዝገበ ቃላት ስታዩ አታገኙትም። እንዴ ጭራሽ ምንም የማትታወቅ ሴት ነች። ምንም ታሪኳ ያለው እዚህ ጋር ነው። በማስቆጣት፣ በማበሳጨት፣ በማስለቀስና ብዙ በመውለድ። የሰራዊት አምላክ እግዚአብሔር ከዚህ ጉድ ያድናችሁ። ይሄን ይዛ ነው የምታስቆጣት፣ ይሄን ይዛ ነው የምታበሳጫት። አንድ ምዕራፍ የላትም። ከዛ በኋላ የሚቀጥል ነገር የላትም። ሐና ግን ሳሙኤልን ወለደች። አስፈላጊ ሰው ስለሆነ የመጨረሻው መስፍን ብቻ አይደለም ሳሙኤል። የሚገርማችሁ ሳሙኤል ካህን ነበር። ሳሙኤል ነቢይ ነበር። ሳሙኤል ፈራጅ ነበር። እነዚህ ሶስቱ ጸጋዎች ከተወሰነ ጊዜ በኋላ ለተለያዩ ሰዎች ተከፋፍለዋል። ይሄ ሶስት ጸጋዎች ይዞ የመጣው የመጨረሻው ኢየሱስ ነው።
በኢየሱስ ላይ የተገለጠው ሙሉ ማንነት ነው። ሳሙኤል ላይ የተገለጠው ነቢይ ነበር፣ ካህን ነበር፣ ንጉስ ነበር ኢየሱስ። ይሄ ሰው ነው ያስማጣል። ላምጥ እስከሚል ድረስ የምታመጣው ምን ይዘሃል? ውስጥህ የሚጮህ ነገር አለ ወይ? ምን ያህል ለዛ ነገር ልትኖርለት ወስነሃል? ምን ያህል ቆርጠህበታል? ውሳኔዋን የጠበቀ እግዚአብሔር መወሰኗን ስታውቅ፣ መጨከኗን ስታውቅ እግዚአብሔር ሰጣት። ሄደች፣ ቀና ባሏ አወቃት። ከዛ በኋላ ጸነሰች፣ ወለደች። ሕፃኑ ጡት እስከሚተው ድረስ ይዛው ቆየች፣ ሴሎ ሳትሄድ። ሕፃኑ ጡት ከተወ በኋላ ሕፃኑን ይዛው ወደ ሴሎ ወጣች። ይሄው አለች። ያኔ ያው እግዚአብሔር ምስክሬ ነው። ያኔ በፊት ስለዚህ ሕፃን ያለቀስኩት እኔ ነኝ። መስዋዕቶችን ይዛ ነው የመጣችው። ስለዚህ ሕፃን ያለቀስኩት እኔ ነኝ። አንተም ተናግረኸኛል፣ እግዚአብሔርም ፈጽሞታል። ይኸው አሁን ለአንተ ላሰጥህ አመጣው አለችና ሳሙኤልን በእግዚአብሔር ቤት አስገባች። ከዛ ጊዜ ጀምሮ ሳሙኤል በእግዚአብሔር ታቦት ስር ቁጭ ብሎ ማደግ ጀመረ። ሐና ወደ ቤቷ ሄደች። ምዕራፍ 2 ላይ ገባች። ሳሙኤልን ላለው ሁላችሁ እንደምታውቁት ከዛ በኋላ የኤሊ ቤት ታሪክ ተበላሸ። እግዚአብሔር ታቦት ተማረከ። ኤሊ ሞተ። ሁለቱም ልጆቹ ሞቱ። ከዛ በኋላ ያለውን አገልግሎት ሳሙኤል ቀጠለ። ያንን ታሪኩን ቀጥላችሁ ያለውን አንብቡና ነው። ግን ሁለተኛው ምዕራፍ ላይ ገባች ሐና። እኔ አንድ ነገር ልላችሁ ነው ዛሬ በጌታ በኢየሱስ ስም የምዕራፍ 1 ለቅሷችሁ አብቅቶ ምዕራፍ 2 የምትገቡበት ዓመት ያድርግላችሁ። እስቲ አሜን በሉ። ምዕራፍ 1 ላይ ያለቀሳችሁ ብቻ፣ በ case ያለቀሳችሁ፣ በትክክለኛ ጥያቄ ያለቀሳችሁ፣ ለእግዚአብሔር ለሆነ ነገር ያለቀሳችሁ፣ ለእግዚአብሔር መንግስት ጉዳይ ያለቀሳችሁ፣ የሆነ ጽንስ ይዛችሁ ያለቀሳችሁ፣ የሆነ ጭንቀት ውስጥ ገብታችሁ ያለቀሳችሁ፣ ግን እየተናቃችሁ እየተገፋችሁ ያላችሁ፣ ኑሮ የሚገፋችሁ፣ ጤንነት የሚገፋችሁ፣ በሰዎች የምትገፉ፣ በተለያየ ውጥረት ውስጥ ያላችሁ፣ ግን በውስጣችሁ ጩኸት ያለባችሁ ሰዎች፣ ለእግዚአብሔር መንግስት ጉዳይ የምትጮሁ የምታለቅሱ ሰዎች 2025 ከተደበቃችሁበት የሰራዊት አምላክ እግዚአብሔር ያውጣችሁ። ከሰወራችሁ ነገር፣ ከደበቃችሁ ነገር ተፈልቅቃችሁ የምትወጡበት ዓመት እግዚአብሔር ያደርግላችሁ። 2025 ዓመተ ምህረት ለእንደዚች ለሐና ምዕራፍ 2 እንደተከፈተላት የሐና ጸሎት ይላል፣ ልቤ በእግዚአብሔር ጸና፣ አፌም በጠላቶቼ ላይ ተከፈተ። እግዚአብሔር አምላክ ዘንድሮ ያድርግላችሁ። ጮክ በሉና አሜን በሉ። እግዚአብሔር ያድርግላችሁ። የለቅሷችሁን፣ የጩኸታችሁን፣ የእንባችሁን ነገር የሚያስረሳ ነገር ዘንድሮ 2025 ገብተናል። አንዳንዶቻችን ያገኘነው ነገር ይኖራል። ማግኘታችሁ በኢየሱስ ስም ይቀጥል። የተከፈተላችሁ ነገር ይኖራል። የሐናን ማህፀን ዘግቶ የከፈተ እግዚአብሔር የተዘጋባችሁን ነገር ዘንድሮ በ2025 እግዚአብሔር ይክፈትላችሁ። በክርስቶስ ኢየሱስ ስም ጌታ ይክፈትላችሁ። ምንም ይሁን የተዘጋው፣ ምንም ይሁን፣ ምንም ይሁን፣ ምንም ይሁን የሚከፈትልን። ተዘግቶ ያለቀሳችሁት ወደ ማን ነው?
እስቲ ያለቀሳችሁ ሰዎች ብቻ ድምጻችሁን አሰሙኝ። ተዘግቶባችሁ ያለቀሳችሁት ወደ ማን ነው? ድምጻችሁ አይሰማ። ወደ ማን ነው ያለቀሳችሁት? የሚከፍትላችሁ ማን ነው? እግዚአብሔር የዘጋውን እግዚአብሔር ይከፍታል። እግዚአብሔር የከፈተውን ደግሞ ማንም ሊዘጋው አይችልም። ግን አንድ ነገር ልንገራችሁ። ሐና ዘጊውን አውቃለች አይደለም? ወደ ዘጊው ጮኻለች። ዘጊው ከፍቶላታል። እየሰማችሁ አንድ ደቂቃ ነው የቀረኝ፣ ነቃ በል በሉት፣ በእናታችሁ ልጨርስ ነው በሉት። ሐና ዘጋውን አውቃለች፣ የሚከፍተውን አውቃለች። ወደ ዘጊው ጋር መጥታለች። የዘጋው ከፍቶላታል። ከከፈተላት በኋላ ለማን ነው ያመጣችው? ለማን ነው ያመጣችው? አጠገባችሁ ያለውን ሰው እርግጠኛ ሁን በሉት። እስከ 2024 መጨረሻ ያስለቀሰ በሉት። 2025 በሉት፣ እግዚአብሔር ይመልስልሃል በሉት። አንተ ግን ታማኝ ነህ ወይ በሉት። ለእግዚአብሔር ትሰጣለህ ወይ በሉት። መልሰህ ትሰጠዋለህ ወይ በሉት። አያጓጓህም ወይ በሉት። ትሰዋለታለህ ወይ በሉት። እንዲህ ካደረጋችሁ በጌታ በኢየሱስ ስም ይሁንላችሁ። በኢየሱስ ስም ይሁንላችሁ። ይሁንላችሁ፣ ይሁንላችሁ። እግዚአብሔር ችግር የለበትም በጭራሽ። በእውነት እኮ ነው የምነግራችሁ። እንደ እግዚአብሔር ያለ ደግ የለም። እግዚአብሔር ለመስጠት በጣም ቸር ነው። ቸር ነው እግዚአብሔር። እግዚአብሔርን ቆም የሚያደርገው፣ እግዚአብሔርን እንዲዘገይ የሚያደርገው በደንብ እስክናውቅ ድረስ ማለት ሲሰጠን ምን እንሆናለን ነው። እግዚአብሔር ችግር ይሄ ነው። ቢሰጠኝ ምንድን ነው ማደርገው? ይኸውላችሁ ለምሳሌ እግዚአብሔር የአንድ አገልግሎት ጸጋ በውስጤ ያስቀምጥና ያስምጠኛል። ውስጤ ይሄን ይፈልጋል። እጾማለሁ፣ እጸልያለሁ። እግዚአብሔር አንድ ቀን ይሄንን ያወጣዋል። እኔ ከዛ ቀጥሎ ያለኝ ህይወት ትሁት ነው የምሆነው ወይንስ መጠጥ ጠጥቶ እንደሰከረ ሰው አየር ላይ መሄድ እጀምራለሁ? የእግዚአብሔር ጥያቄ እኮ ይሄ ነው። የሆነ ነገር ሲሆን ያለቀስነውን፣ የጾምነውን፣ የጮህንበትን ጉዳይ ረስተን እግዚአብሔር የሆነ ነገር ሲገልጥ በቃ ልክ ፍናና እኮ ያለኔ እኮ ነው ያለችው። ለምን መሰላችሁ? ስትኮራባት፣ ስትንቃት ለምን መሰላችሁ? አንቺ እኮ እያለች እኔ እኮ እያለች ነው። አንቺ እኮ እንደዚህ ነሽ፣ እኔ እኮ የምትለው ነገር አላት። ለዚህ ከሆነ እግዚአብሔር አይሰጥህም በለው አጠገብ ያለውን ሰው። ሀብት ቢሰጥህ፣ ብልጽግና ውስጥ ብትገባ ለእግዚአብሔር ትሰዋለህ ወይ? ትሰጠዋለህ ወይ ለእግዚአብሔር? ድሮ ድሮ እኛ በጌታ ገና አዲስ እንደመጣን ሰዎች በኩራት የሚባል ስጦታ አላቸው። እኔ ለምን እንደገባው ባላውቅም በኩራት ይባላል። ያው ዘንድሮ መቼም ትምህርቱ ተደበላልቋል፣ እግዚአብሔር አንድ ቀን ያጠራዋል። ግን በኩራት የሚባለው ነገር ምንድን ነው? ሰዎች አንድ መስሪያ ቤት ሲገቡ፣ አንድ መስሪያ ቤት ተቀጣሪ ሆነው ሲገቡ የመጀመሪያ ደሞዛቸው፣ ይህ የእውነት ነው የምነግራችሁ፣ መጀመሪያ ደሞዝ ሲያገኙ የመጀመሪያ ደሞዛቸው በኩራቴ ነው ብለው ያመጡ ነበር። እና የለም ማለት እግዚአብሔር ለሚሰጠን ነገር ችግር የለበትም።
አጠገብ ያለውን ሰው እንዳትጠፋበት ነው በሉት። የቆየው በሉት እስኪ እንዳትጠፋበት ነው። ትህትና እንዲያስተምርህ ነው በሉት። አያችሁ፣ እግዚአብሔር አምላክ የሆነ ነገር ሲያደርግ ትሁቶች መሆን አለብን። ለምን ከኔ የሆነ ምንም የለም። ሰው እኮ እንደው ቢታበይ ቢታበይ በምን ይታበያል? የኔ ችሎታ፣ የኔ እውቀት፣ የኔ ነገር እዚህ ያደረሰኝ የሚል ሰው እንደው ትንሽ፣ እኛ እኮ እንዴት ነው የምንታበየው? አሁን ፍናና ልጅ እንድትወልድ እግዚአብሔር ባይሰጣት ልጅ መውለድ ትችላለች? ትችላለች? አትችልም። የራሷ አደረገችው፣ የራሷ አደረገችው። እኔ እርግጠኛ ነኝ፣ እርግጠኛ ነኝ። ይህን ቃል ሰጥቶኝ እግዚአብሔር ዝም ብዬ ሮጬ መድረክ ላይ አልወጣሁም፣ ጸልያለሁ። ግን አንድ ነገር ልንገራችሁ፣ እግዚአብሔር አምላክ ምዕራፍ 2 ላይ የሚያስገባችሁ የእግዚአብሔር ልጆች እዚህ ጉባኤ ውስጥ አላችሁ። ግድ የላችሁ አሜንም ባትሉ እኔ አሜንታችሁ በጣም ፈልጌው አይደለም፣ ግን ጌታ ምስክሬ ነው አላችሁ። በናዝሬቱ በኢየሱስ ስም ከነገሩ ጋር ትህትና ይስጣችሁ፣ ዝቅ ማለትን ይስጣችሁ። እሱ ሲገለጥ እናንተ ዝቅ እንድትሉ የሰራዊት አምላክ እግዚአብሔር በክርስቶስ ኢየሱስ ስም ይርዳችሁ። ይሄ ነው ምኞቴ። ሐና እንደዚህ አለች፣ ልቤ በእግዚአብሔር ጸና፣ ቀንዴ በእግዚአብሔር ከፍ ከፍ አለ፣ አፌ በጠላቶቼ ላይ ተከፈተ፣ በማዳንህ ደስ ብሎኛል። አንድ ቁጥር ብቻ ልናገር። በማን አለች? ልቤ በማን ጸና? በእግዚአብሔር፣ በእግዚአብሔር። እቺ ሴትዮ ልቤ ጸና ስትል በአንተ ላይ እምነት ኖረኝ፣ ደስ አለኝ። በአንተ ላይ ያለኝ ጽናት ወይንም ደግሞ በአንተ ላይ ያለኝ እምነት እንዲበረታ አደረግ። አመንኩ፣ ተደሰትኩብህ። በአንተ ነው ያገኘሁት፣ በአንተ ነው የሆነልኝ። ምን አድርጋ መሰለ? ሳሙኤልን ሰጥታ፣ አንድ የወለደችውን ልጅ ሰጥታ መጥታ ለእግዚአብሔር፣ እግዚአብሔርን ምን ብላ ታመሰግነዋለች? ልቤ በአንተ ታመነ። ይሄንን ብሰጥ ሌላ እንደምትሰጠኝ እርግጠኛ ነኝ። አንተ ቸር ነህ። ለአንተ ሰውቼዋለሁ፣ መልሰህ እንደምትሰጠኝ ደግሞ እርግጠኛ ነኝ። ከዛ ምን አለች? ቀንዴ ከፍ ከፍ አለ። ቀንድ የኃይል፣ ቀንድ የስልጣን ምልክት ነው። እቺ ሴት አዋርደዋታል፣ ተዋርዳለች። በልጅ ማጣት ምክንያት ዝቅ ብላለች። እግዚአብሔር የተዋረድኩትን እኔን ከፍ ከፍ አደረግከኝ። እግዚአብሔር ዛሬ በኢየሱስ ስም ከፍ ከፍ ያርጋችሁ፣ ከፍ ያርጋችሁ እግዚአብሔር። አፌ በጠላቶቼ ላይ ተከፈተ ማለት እኔ መጀመሪያ እንዲከፈት ታሪክ ያልነበረ ማወራው። እዛ ሴሎ እንኳን ቆሜ ስጸልይ ከንፈሬን አንቀሳቅስ ነበር እንጂ ድምፄ አይሰማም። አሁንስ ድምፄ ይሰማል። አፌ በጠላቶቼ ላይ ተከፈተ። ድምፄን አሰምቼ አመሰግንሃለሁ። ድምፄን አሰምቼ ከፍ አደርግሃለሁ። ለምን አነሳኸኝ? ለምን ታመንኩብህ? ደስ አሰኘኸኝ። በአንተ ማዳን ደስ ብሎኛል። ታደግከኝ፣ ኀፍረቴን አስወገድክልኝ፣ ነቀፌታዬን አስወገድክልኝ። ሐና እኮ አብረዋት የሚጸልዩ ይሄን ድንቅ ሰው ይዛ እንደሆነ ቢያውቁ ብዙ ነበሩ አብረዋት የሚያመጡ ለእስራኤል መጽናናት የሚሆነውን ማመስገን ጀመረች። በኢየሱስ ክርስቶስ ስም የምስጋና ዓመት ይሁንላችሁ። እግዚአብሔርን ከፍ አደረገኝ። እግዚአብሔር ሆይ ተመስገን፣ ከወደቅኩበት አነሳኸኝ፣ ከፍ አደረገኝ። አፌን በምስጋና ሞላህልኝ፣ በሳቅ ሞላህልኝ የምትሉበት ዓመት የሰራዊት ጌታ እግዚአብሔር ያድርግላችሁ። በኢየሱስ ስም ያድርግላችሁ። ተዘግቶባችሁ ያስለቀሳችሁ፣ ተዘግቶባችሁ ያስማማችሁ ነገር 2025 በኢየሱስ ስም የሚከፈትበት ዓመት ይሁንላችሁ፣ ይሁንላችሁ። ያድርግላችሁ ጌታ፣ ያስደስታችሁ እግዚአብሔር። የሳቅ ዓመት ያድርግላችሁ፣ የደስታ ዓመት ያድርግላችሁ። ሐዘን እናንተ ቤት አይግባ፣ ለቅሶ እናንተ ቤት አይግባ፣ መከራና ስቃይ ቤታችሁ አይግባ። እግዚአብሔር አምላክ የእልልታ ዘመን ያድርግላችሁ። እናንተ ቤት እልል የሚባልበት ዘመን ያድርግላችሁ። ሳቅ የሚገባበት ዘመን ይሁንላችሁ። እግዚአብሔር ሳራን እንዳሳቃት በጌታ በኢየሱስ ስም የሳቅ ዓመት ያድርግላችሁ። እንደ ሳራ ዝም ብላችሁ የምትስቁበት ዓመት፣ ዝም ብላችሁ የምትስቁበት ዓመት፣ ታሪክ ተለውጦ ነገር ተቀይሮ በአምላካችሁ በእግዚአብሔር ፊት ደስ የምትሰኙበት ዓመት የሰራዊት ጌታ ያድርግላችሁ። አፉን የከፈተባችሁ ጠላት፣ አፉን ያላቀቀባችሁ ክፉ አፉ የሚዘጋበት ዓመት ይሁንላችሁ። በእናንተ ላይ የተናገሩ፣ ክፉ ቃል ያወጡ፣ ክፉ ቃል የተናገሩባችሁ ሰዎች ምንም እንዲሆኑ እግዚአብሔር አይፈልግም። በእነሱ ላይ ተቀምጦ የረገማችሁ የእርግማን ቀንበር የሚሰበርበት ዓመት ይሁን። እግዚአብሔር አምላክ በቤታችሁ ደስታ የሚያደርግበት ዓመት ይሁንላችሁ። ሰላም የሚፈጠርበት ዓመት ይሁንላችሁ። ሳቅ የሚሆንበት ዓመት ይሁንላችሁ። እንባችሁ የሚታበስበት ዓመት ይሁንላችሁ። 2025 ዓመተ ምህረት እግዚአብሔር የጉብኝት ዓመት ያድርግላችሁ። ያስቃችሁ፣ ታሪካችሁ የሚቀየርበት ዓመት ይሁንላችሁ። እንዲህ አለች ቁጥር 2 ላይ፣ እንደ እግዚአብሔር ቅዱስ የለም፣ እንደ አምላካችንም ጻድቅ የለም፣ እንዳንተ ቅዱስ አምላክ የለም። እስኪ አሜን በሉ። አትታበዩ፣ በኩራትም አትናገሩ። እግዚአብሔር ምንድን ነው አለች? አዋቂ ነው፣ አዋቂ ነው እግዚአብሔር። የኩራት ንግግር ካፋችሁ አይውጣ። አትታበዩ። ለምን? እግዚአብሔር አዋቂ ነው። እግዚአብሔር አዋቂ ነው። የኃያላንን ቀስት ይሰብራል። እግዚአብሔር አዋቂ ነው። መካኒቷ ብዙ እንድትወልድ ያደርጋል። እግዚአብሔር አዋቂ ነው። ብዙ የወለደችው ትደክማለች። እግዚአብሔር ጻድቅ ነው። እግዚአብሔር ቅዱስ ነው። እንደ እግዚአብሔር ያለ ማን ነው? አትታበዩ፣ አትታበዩ። ትዕቢት ውድቀትን ትቀድማለች። እግዚአብሔር ትዕቢተኞችን ያዋርዳል፣ ለትሑታን ግን ምን ይሰጣል? ጸጋን ይሰጣል። ችን አንብቤ ጨርሳለሁ። ሙቀቱን አልተቻለም። ሐናም ስትጸልይ እንዲህ አለች፣ ልቤ በእግዚአብሔር ጸና፣ ቀንዴ በእግዚአብሔር ከፍ ከፍ አለ። አፌ በጠላቶቼ ላይ ተከፈተ። በማዳንህ ደስ ብሎኛል። እንደ እግዚአብሔር ቅዱስ የለምና፣ እንደ አምላካችንም ጻድቅ የለምና፣ ካንተ በቀር ቅዱስ የለም። አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነውና፣ እግዚአብሔርም ስራውን የሚመዝን ነውና። ካፋችሁ የኩራት ነገር አይውጣ። የኃያላንን ቀስት ሰብሯል፣ ደካሞች በኃይል ታጥቀዋል። ጠግበው የነበሩ እንጀራ አጡ፣ ተርበው የነበሩ ከራብ አርፈዋል። መካኒቱ ሰባት ወልዳለችና ብዙም የወለደችው ደክማለች። እግዚአብሔር ይገድላል ያድናል፣ ወደ ሲኦል ያወርዳል ያወጣል። እግዚአብሔር ድሃ ያደርጋል ባለጠጋም ያደርጋል፣ ያዋርዳል ደግሞም ከፍ ከፍ ያደርጋል። ከሕዝቡ መኳንንት ጋር ያስቀምጣቸው ዘንድ የክብርንም ዙፋን ያወርሳቸው ዘንድ። ችግረኛውን ከመሬት ያስነሳል፣ ምስኪኑንም ከጉድፍ ያስነሳል። የምድር መሠረቶች የእግዚአብሔር ናቸውና በእነርሱ ላይም ዓለምን አደረገ። እርሱ የቅዱሳንን እግር ይጠብቃል፣ ኃጥአን ግን ዝም ብለው በጨለማ ይቀመጣሉ። ሰው በኃይሉ አይበረታምና ከእግዚአብሔር ጋር የሚጣሉ ይደቃሉ፣ በሰማይ ያንጎዳጉድባቸዋል። እግዚአብሔር እስከ ምድር ዳርቻ ድረስ ይፈርዳል፣ ለንጉሡም ኃይል ይሰጣል፣ የመሲሑንም ቀንድ ከፍ ከፍ ያደርጋል። ሕልቃናም ወደ ቤቱ ወደ አርማቴም ሄደ። ብላቴናውም በካህኑ በዔሊ ፊት እግዚአብሔርን ያገለግል ነበር። እቺ ሴትዮ እስከ መሲሁ መምጣት ድረስ ትንቢት ተናገረች። የነቢያት መንፈስ እላዋ ላይ ፈሰሰ። በጣም በሚገርም ሁኔታ ስለ መሲሁ ትንቢታዊ መልእክት ለማስተላለፍ ሐና በቃች። የተናቀችው የተገፋችው ሴት ስለ ኢየሱስ እስክትናገር እስክትተነብይ ድረስ አደረሳት። መገፋትም መናቅም ከእግዚአብሔር ጋር ከሆነ ውጤቱ ያማረ ነው። ይሄንን የሰራዊት አምላክ እግዚአብሔር ያድርግላችሁ። ቃሉን እግዚአብሔር ያጽና። በእናንተም ላይ የመጣውን ቃል እግዚአብሔር ያጽና። እግዚአብሔር ሳሙኤልን ወስዶ፣ ቺን ሳልናገር ማለፍ አልፈልግም፣ ዝም አላላትም። ሐና ሶስት ወንድ ልጆችና ሁለት ሴት ልጆች ወለደች ይላል። ጠቅላላ ስንት ወለደች? ስድስት ልጅ። አንድ ሰጠችና አምስት ሰጣት። አጠገብ ያለውን ሰው አንድ ስጥና ከዛ በላይ ተቀበል በሉት።